በሰልፉ ላይ የተገኙት የአዲሎ ዙሪያ ወረዳ ዋና አስተዳዳሪ አቶ ደሳለኝ ዳናኖ እንደገለጹት የመምረጥ መብታቸውን ለማረጋገጥና የዛሬና የነገ የሆነውን ባለ ራዕይ ፓርቲ በመደገፋችሁ አመሰግናለሁ ብለዋል። በአሁኑ ሰዓት አገሪቱ ከውስጥና ከውጭ ኃይሎች በሚደርስባት ከተለያዩ ጫናዎች በመውጣት ሰላማዊ ምርጫ በማካሄድ መንግስት የሚመሰረትበት ድምፅ እንድታገኝ ሁሉም ሕጉ የሚፈቅድለት ሰው በምርጫው በንቃት እንዲሳተፍ ጠይቀዋል። በድጋፍ ሰልፉ ላይ የተገኙት የከምባታ ጠምባሮ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑት አቶ ጸጋዬ ሞጪ በበኩላቸው ፓርቲያቸው ሀገራዊ ራዕይ ይዞን በአጭር ጊዜ ተጨባጭ ለውጥና ልማትን ለማረጋገጥ እየሰራ ያለ ፓርቲ መሆኑን ገልጸዋል። የአዲሎ ዙሪያ ወረዳ ብልጽግና የወለደው የለውጡ አመራር የስራ ውጤት ነው ያሉት አቶ ጸጋዬ የተጀመረው ለውጥ ተጠናክሮ እንዲቀጥል ሁሉም አባላትና ደጋፊዎች ከፓርቲያቸው ጎን በመቆም አጋርነታቸውን እንዲያሳዩም ጠይቀዋል። በከምባታ ጠምባሮ ዞን በቀዲዳ ጋሜላ ወረዳ ቁጥር 2 ምርጫ ክልል ለኢፌዴሪ የሕዝብ ተወካዮች ምክር ቤት እጩ የሆኑት ተባባሪ ፕሮፌሰር ብሩክ ላምቢሶ በበኩላቸው አገራዊ ራዕያችንና ልማታችን በትክክለኛ መንገድ ላይ ባለበት ወቅት የሚደረግ መሆኑ ምርጫውን ልዩ ያደርገዋል ብለዋል። የአዲሎ ዙሪያ ወረዳ በመደመር እሳቤ እንጂ በማንም ላይ አይለጠፍም ያሉት ተባባሪ ፕሮፌሰር ብሩክ ለውጡ ይበልጥ እንዲጠናከር ባለራዕዩን ብልጽግናን እንዲመርጡም ጠይቀዋል። የኤክስፖርት ምርቶችን በማሳደግ አዲሎን የሁሉም የኢትዮጵያዊ ከተማ እናደርጋታለን ያሉት እጩ ተመራጭ ተባባሪ ፕሮፌሰር ብሩክ ላምቢሶ ሁሉም አባላት ለምርጫው ስኬታማነት የየድርሻቸውን መወጣት እንዳለባቸውም ተናግረዋል። አንዳንድ የሰልፉ ተሳታፊዎችን በሰጡት አስተያየት ሀገራዊ ለውጡ ተጠናክሮ እና ዴሞክራሲያዊ ሆኖ እንዲጠናቀቅ የድርሻቸውን እንደሚወጡም ተናግረዋል ሲል የከምባታ ጠምባሮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል።